የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ በዚህ ወቅት እንደገለጹት፣ መምህራንና ወላጆች በስነ ምግባር የታነጹና በእውቀት የዳበሩ ተማሪዎችን በማፍራት የማይተካ ሚና አላቸው። ተማሪዎች ያገኙትን እውቀትና ክህሎት በአግባቡ ተግባር ላይ በመዋላቸው ውጤታማነታቸውን ማስመስከር እንደቻሉ ተናግረዋል።
መምህራኖች፣ እናንተ በጥሩ ስነ ምግባር ለፍታችሁ ተግታችሁ ተማሪዎቻችሁን ወላጅም አስተማሪም ሆናችሁ በስነ ምግባርም ጭምር ኮትኩታችሁ ተከታትላችሁ ባታስተምሩ ኖሮ ዛሬ እዚህ መድረክ ላይ በዚህ ደረጃ ልንገናኝ አንችልም እና ምስጋና ይገባችኋል። ወላጆችም በተመሳሳይ ሁኔታ ልጆቻችሁን ደግሞ ትምህርታቸው ላይ ትኩረት እንዲያደርጉ ክትትልም ስላደረጋችሁ ጭምር ነው ይህንን ውጤት ያየ ነው።
ማንም ሰው ጥረት ካደረገና ተግቶ ከሰራ ውጤታማ የማይሆንበት ምንም ምክንያት የለም ሲሉም ምክትል ከንቲባዋ ተናግረዋል። በየትኛውም መስክ ላይ የሚገጥሙ ችግሮች ወደ ኋላ እንዲያስቀሩን ሳይሆን ይልቁንም ችግሮችን በመጋፈጥ በጥረትና በቁርጠኝነት ውጤታማ ለመሆን መትጋት ያስፈልጋል ብለዋል።
ሁላችንም ጥረት ካደረግን ከሰራን ውጤታማ መሆን እንደምንችል ያሳየናል። የጥረት ውጤት ነው። ይሄ ደግሞ በትምህርት ዘርፍ ብቻ አይደለም፣ በሌሎች ዘርፎችም ጭምር ጥረት ካደረግን፣ ከሰራን፣ ከተጋን፣ ከደከምን ውጤታማ ልንሆን ያሳየናል። ችግር አለ ተብሎ በምንም አይነት ከስራ መስነፍ፣ ከመትጋት መስነፍ አይቻልም። መትጋት ነው የችግሩ መፍትሄ የሚያመጣው።
የአዲስ አበባ መምህራን ማህበር ፕሬዝዳንት አቶ ድንቅአለም ቶለሳ በበኩላቸው የተማረ ህብረተሰብ እውቀቱንና ችሎታውን ውጤታማ በሆነ መንገድ መጠቀም ይኖርበታል ብለዋል።
የተማረ ህብረተሰብ እውቀቱን፣ ችሎታውና ሀብቱን ውጤታማ በሆነ ተግባር ላይ በማዋልና የተሻለ ህይወትና የአኗኗር ዘይቤ በመሻሻል የዕለት ዕለት ተግባሩን ምቹና ተስማሚ ማድረግ ይችላል። ከትምህርት ወሳኝነት የተነሳ ከተሰጠው ትኩረት በላይ ትኩረት መስጠት ይሻል። ይህ ተግባር ደግሞ ከአንድ ወገን ብቻ የሚጠበቅ ሳይሆን የሁሉም ትምህርት ባለድርሻ አካላት ኃላፊነት።
በትምህርት ዘመኑ የላቀ ውጤት በማስመዝገብ የተሸለሙ ተማሪዎችም ጠንክሮ ከተሰራ ውጤት ማምጣት እንደሚቻል ያሳዩበት መሆኑን ገልጸዋል። ተማሪዎች የነገ አገር ተረካቢ በመሆናቸው ጠንክረው በመማርና የተማሩትንም ተግባር ላይ በመዋል ስኬትን ማስመዝገብና አእምሯቸውን ለማበልጸግ ጥረት ማድረግ አለባቸው ብለዋል።
ተግተን ከሰራን ሊመጣ የማይችል ነገር የለም። ለሁሉ ነገር መሰረት ጠንካራ ስራ ነው እና ሁሉም ተማሪዎች ተግተው ከሰሩ ሊለወጡ የማይችሉበት ምክንያት የለም። ከራሳቸው ነው የሚጀምረው። ለውጥ ከራሳቸው፣ ራሳቸውን መለወጥ ከቻሉ ከፍ ከፍ እያሉ ቤተሰባቸውን፣ አካባቢያቸውን፣ ሀገራቸውን ለመለወጥ ትልቅ ሚና ይጫወታል።
ጠንክሮ በመስራት ማለት አሁን ለምሳሌ ሰዓት መድቦ ያው ሌሎች ነገሮች distract ሳያደርጉን ወይም ጊዜ ሳይወስዱብን ትምህርታችን ላይ ብቻ focus አድርገን እሱን በማንበብ ያው ውጤታማነቱ ከዛው ጋር ተያይዞ የሚመጣ ነው ማለት ነው። ገና ወደፊት ብዙ የሚጠብቀን ነገር አለ። ትልቅ አመጣን ብለን መዘናጋት የለብንም።
በዘንድሮ የትምህርት ዘመን በአጠቃላይ የላቀ ውጤት በማስመዝገብ እውቅናና ሽልማት የተሰጣቸው ተማሪዎች፣ መምህራን፣ ሱፐርቫይዘሮች፣ የቴክኒክና ሙያ አሰልጣኞችና ኃላፊዎች በድምሩ 6000 ናቸው።